ሀገራችንን እንዴት አድርገን መያዝ እንዳለብን ግብአት ሰጥቶን በዛ ግብአት መሰረት ርዕስ ለይተን dialogue ይዘን ሁላችንም እንደ ፓርቲዎችም እንደ ሌላ ግለሰቦችም የተለያዩ አካላትን ያካተተ ስለሆነ ሁላችንም dialogue ኣችንን ሰብስበን ተነጋግረንበት አምነንበት ይዘን የመጣነውን ርዕስ አቅርበን ከዛ ውስጥ ተጨምቆ መሄድ ያለበትን እየለየን እንገኛለን።
እንደ አጠቃላይ ችግሮችን አሁን ባስቀመጥናቸው ቦታ ላይ አስቀምጠናል፣ ተናግረናልም። ይሄ ለውጥ ይመጣል ወይ ብለናል። እነሱም ደግሞ እንግዲህ እየሞከርን ያሉ ነው የጋራ ምክክር ኮሚሽኖቹ። እኛም በተቻለ መጠን ሰላም ያለበት ቦታ ላይ ጉዳዩ መጀመሪያ እንጨርስና the next ደግሞ ሰላም የሌለበት ቦታ ላይ ደግሞ በጊዜ ሂደት ይፈታል ማለት ነው።
በጣም ጠቃሚ ነገሮችን ያነሳ ነው። እንግዲህ እስካሁን ኢህአዴግ ከመጣ ጊዜ ጀምሮ ይሄ ህገ መንግስት አልተሻሻለም፣ ከ83 ጀምሮ ማለት ነው። እና የመሻሻል ህገ መንግስቱ ራሱ እንዲሻሻል የተነሱ ሀሳቦችንም አላይም። አሁን ባለው የመመካከር አጀንዳ ግን እነኚህን ችግሮችን በመነጋገር ወደ አንድ መፍትሄ ለመምጣት እንግዲህ አሁን ከተጀመረ አራተኛ ቀኑ ነው። እዚህ ላይ በስፋት እየተነጋገርን ነው። የተሻለ ነገርም እያየን ነው።
ግጭቶችን የምንፈታበት፣ የሀገራችን ወደፊት ሁኔታ የምንወስንበት እና ለቀጣይ ትውልድ መሰረት ለመጣል በምንችልበት ልክ ለሀገር ግንባታ በጣም ወሳኝ የሆነ ምዕራፍ ላይ ያለ ነውና ይሄ በጣም ፋይዳው በትንሹ መግለጽ በጣም ከባድ ነው እና በጣም ትልቅ ትልቅ የሚባል።
ሁላችንም የምናነሳው የሀገራዊ ጥያቄ እስከሆነ ድረስ አንድ ሆነን ተሰብስበን ማለትም ለሀገራችን ግብአት ይሆናል ብለን የምናስበውን እንድናቀርብ አድርጎናል እና የመወያያችን ጉዳዮች አንድ የሚያደርገን እንዳለ ሆኖ እንደዛውም ብዝሃነታችን ይለያልና ልምድ ወስደንበታል። ወደ አንድ እንዴት መምጣት እንዳለብን ራሱ አሳይቶናል ኮሚሽኑ።
እንደ ድሬዳዋ እውነት ለመናገር ጥሩ ነገር እየሄደ ነው ያለው። ያው ደሳስ የሚሉ ጥያቄዎችን ምንም የቀሩት ጥያቄዎች የሉም። እያንዳንዱ መግባት የሚገባውን ጥያቄዎችን ተቀብለውናል። አልፎም ተርፎ በ individual ማስገባትም ትችላል። Almost ነፃ ነገር ነው።
በየክልሎቹ በየአካባቢው ያነታረኩን ያሉ ጉዳዮች ወደ ጠረጴዛ ቢመጡ በመነጋገር የምንፈታበትን ባህል ካመጣን ለቀጣይ ሀገራችን ፈተናዋ እየቀነሰ ብልጽግናዋ ተስፋዋ እየለመለመ የሚሄድበት አግባብ ይፈጥራል። ስለዚህ እንደ ፖለቲከኛ እንደ አንድ ዜጋም ሁሉም የሀገሪቷ ችግሮች በጠረጴዛ ዙሪያ መፈታት ያለባቸው፣ ይሄን አይነት ባህል ደግሞ ማዳበር አለብን። የመጀመሪያችንም ቢሆን እንኳን ባለን ባህላዊም ልምድ በተለያየ መንገድ በጥናቶች በጽሁፎች የሚገኙ ዓለም አቀፍ ተሞክሮዎችንም ጨምረን ተቀምጠን ተነጋግረን እልባት ማበጀት ይገባናል።